ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ በዕድ ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ውድ ተመልካቾቻችን፣ ባሳለፍናቸው ፕሮግራሞች ወይም በክፍል 11 የተመለከትነው የአልኢማሙ ሻፊዒ የሚባሉት የሙጠሊቢው ወይም የቁረሺው ሸህ ወይም ታላቁ ኢማም የእሳቸውን የህይወት ታሪክ ነው። ከዛ የቀጠለውን ዛሬም 12ኛውን ክፍል ይዘንላችሁ ቀርበናል ቢኢዝኒላሂ ዐዘ ወጀል። አልኢማሙ ሻፊዒ ማን ናቸው? አልኢማሙ ሻፊዒ የት ነው የተወለዱት? አልኢማሙ ሻፊዒ የት ሀገር ነው ያደጉት? አልኢማሙ ሻፊዒ ዒልምን የቀሰሙት ከማን ከማን ነው? አልኢማሙ ሻፊዒ ዒልም የተማሩት እንዴት ነው? አልኢማሙ ሻፊዒ በዒልም ዙሪያ ምን ያክል ፈተና፣ ምን ያክል ድካም፣ ምን ያክል ልፋት ደርሶባቸዋል? ወይም ምን ያክል አስተዋጽኦ፣ ምን ያክል ችግር ተቋቁመው ነው ይህን ያክል ዓሊም ድረስ የቻሉት የሚለውን ከሼኽ ሰዒድ ኺያር ጋር ባሳለፍነው ፕሮግራም ለመመልከት ሞክረናል። ሼኽ በዛሬ ፕሮግራማችን እንኳን ደህና መጡ እልዎታለሁ። ኢማሙ ሻፊዒ ረሕመቱላሂ ዐለይህ መካናቸው፣ በዒልም ላይ ያላቸው ደረጃ፣ በዒልም ላይ ያላቸው ቦታ ኢላ ቅያሚ ሰዓ ከዛን ጊዜ ጀምሮ ወይም ከ150 ወይም ከ204 ከሞቱበት ጊዜ ወይም ካሉበት ሰዓት ጀምሮ እስካሁን ድረስ ለ1200 ምናምን ዓመታት ያክል ስማቸው ይዘከራል። በየአቅጣጫው በየአካባቢው በጣም ኢማሙ ሻፊዒ ረሕመቱላሂ ዐለይህ ይባላሉ። ኢማሙ ሻፊዒ፣ ኢማሙ ሻፊዒ፣ ኢማሙ ሻፊዒ ይባላሉ። መዛሂቦቻቸው በየኪታቡ ላይ በየቦታው ተደውነው ይቀራሉ። የመዛሂባቸው ውጤት ይሄ ሁሉ ሊሆኑ የቻሉበት በምን አይነት ነው? ምን በመማራቸው ወይም እንዴት በመድከማቸውና ምን ያክል ውጣ ውረድን አሳልፈው ነው? ወይስ ሳይቸገሩ አልጋ ባልጋ ሆኖ ወይም ደግሞ በድሎት ላይ በምቾት ላይ ሆነው ይህን ዒልም ያገኙት በምንድን ነው?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢማሙ ሻፊዒ ዒልምን ለመማር ብዙ ዋጋ ከፍለው ዒልምን አስተምረው ሁነውት የተማሩትም ደግሞ ተጥቢቅ አድርገው በተግባር ፈጽመው ስላለፉ ዚክራቸው ሁልጊዜም የሚወሱና የሚነሱ ታላቅ ኢማም ናቸው ዓለይሂ ረሕመቱላህ። አላይሃል ኢማሙ ሻፊዒ እንደው ከመነሻው እንደው የልደታቸው ጊዜ መነሳት የነበረበት ቢሆንም ረዥም፣ ቀይ፣ ነዛፋን የሚወዱ፣ አለባበሳቸው ጥሩ፣ ሰኺይ ማለት ቸር፣ ቂራአ ሲቀሩ ቁርአን ሲቀሩ ድምጻቸው የሚያምር፣ ከዚያም ይህን እውቀት የተካኑ ታላቅ ሰው ናቸው። ይህን እውቀት ደግሞ እንግዲህ በዚህ ሁኔታ ካስተዳደጋቸው በየቲምነት አድገው በዚህ ያን ሁሉ መንገድ እንትን ውጣ ውረድ አሳልፈው ለዒልም ከበቁም በኋላ የተለያዩ መንገዶችን፣ የተለያዩ አካሄዶችን፣ የተለያዩ ዋጋዎችን ከፍለዋል። ስለሳቸው የተባሉ አንዳንድ ነገሮችንና ኢማሙ ሻፊዒ ዓለይሂ ረሕመቱላህ በተለይ ዒልምን በተመለከተ ኢማሙ ሻፊዒ በዚህ የዒልም ሂደት ላይ የዒልም መንገድ ላይ ሄደው አልፈው ተምረው አስተምረው ስለ ዒልም ታላቅነትም የገለጿቸው አባባሎች አሏቸው። ለምሳሌ ምን ይላሉ? ጠለቡል ዒልሚ አፍደሉ ሚን ሰላት ናፊለቲ። እዚህ ጋር አሁን የእኛን ማህበረሰብ ስለነኚህ ታላላቅ ሰዎች ስናነሳ የእነሱን ካባባላቸው፣ ከስራቸው፣ ከድርጊታቸው፣ ከሁነታቸው፣ ከኖሩት አኗኗር የምንወስደው አስተምህሮ ስላለ እሱን ለማንሳት ያክል ነው። ከሱና ሶላት እንኳ በላይ ይበልጣል ይላሉ። ሌላ ምን ይላሉ? መን ሐደረ ይላሉ። አሁን ደግሞ አደብን ስርዓትን ሲያስተምሩ መን ሐደረ መጅሊስ አልዕልም ቢላ ሚሕበረቲን ወወረቂን፣ ያኒ መድና ወረቀት ወይንም እስክሪብቶ ብዕርና ወረቀት ሳይዝ ዒልም ቦታ ላይ የሚቀርብ ሰው ካነ ከመን ሐደረ ጣዑነ ቢገይሪ ቀምሒን፣ ወፍጮ ቤት ያለ ስንዴ እንደሚሄድ ሰው ነው። ምን ይባላል? ማ ሑፊዘ ፈረ ወማ ኩቲበ ቀረ ይላሉ። እና ያኒ ዒልምን በጽሁፍ ነው የሚቀይዱት። እና እዚህ ጋር የዒልምን ደረጃውን በዚህ መልኩ ይገልጹታል። ሐታ ያኒ ከሱና ሶላት እንኳ ይበልጣል። ለምን? ዒልም የሚባለው ነገር ዲንን የምትጠብቅበት፣ ዲንህን አላህ ስብሓነሁ ወተዓላ ጋር እንዴት እንደምትገናኝ፣ ማህበረሰቡ ጋር ግንኙነትህ ምን እንደሆነ የምታውቅበት፣ የምትማርበት፣ አጠቃላይ የተፈጠርክለት ዓላማ ዒባዳ እንደመሆኑ ያን ዒባዳን በምን መልኩ እንደምታሳልፍ የምትማርበት፣ የዛን መልኩ በዚያንን ሂደት የምትሄድበት አካሄድ ነው።
ፉርዶችን በራሱ ላይ ያሉ ግዴታዎች የሚያስተካክልበት
ግዴታዎችን የሚያስተካክልበት ስለሆነ ማለት ነው። ሌላ ሙናዘራ ሲያደርጉ ደግሞ ሲወያዩ፣ ሲከራከሩ ምናልባት እዚህ ጋር መስአላዎች ነጥቦች ተነስተው ሙናዘራ ውይይት ከተደረገ ለማሸነፍ ለነፍስያ ላ ለዚህ አይደለም። ምን ይላሉ? ما ناظرت أحدا قط إلا أحببت أن يوفق أو يسدد أو يعان ويكون له رعاية من الله وحفظ። አንድ ሰው ስከራከረው ያንን ሰው አላህ ስብሓነሁ ወተዓላ ትክክለኛውን መንገድ እንዲመራው፣ አላህ ስብሓነሁ ወተዓላ እንዲያግዘው፣ እንዲጠብቀው የወደድኩ ብሆን እንጂ አልከራከርም ይላል። وما ناظرت أحدا إلا ولم أبالي بين الله تعالى الحق على لسانه، على لساني أو على لسانه። አላህ ስብሓነሁ ወተዓላ ሐቁን በሱ ምላስም ይሁን በእኔ ምላስ በማንም ምላስ ላይ ግልጽ ያደርገው እንጂ በሱ ምላስ ሆነ በእኔ ምላስ ሆነ ምንም ቦታ ሳልሰጠው ዋጋ ሳልሰጠው የምፈልገው ሐቁን ነው ማለት ነው።
የሚፈለገው ሐቅ መውጣቱ ነው።
ስለዚህ እዚህ ጋር ማንም ሰው እዚህ ጋር ሒዋር ሲደረግ ያኒ ሙናቀሻ ሲደረግ ሐቁን እንጂ መፈለግ ያለበት፣ ለሐቅ እንጂ መቆም ያለበት፣ ለሐቅ እንጂ መኮን ያለበት ለራስ ያኒ لحظوظ النفس መሆን የለበትም። እዚህ ጋር አሁን ተዋዱዓቸውን ያሳያል። ኢማሙ ሻፊዒ ምን ያክል ለሐቅ አሁን ተዋዱዕ የሚባለው ነገር በመሰረቱ ለሐቅ ጆሮ መስጠት ነው። ምንድነው ይሄ بطر الحق وغمط الناس ነው ክብር የሚባለው ነገር፣ ሐቅን አለመቀበልና ሰዎችን ازدراء ማድረግ። እነዚህ ነገሮች ሁሉ እዚህ ጋር ይወርዳሉ፣ ይጠፋሉ። ስለዚህ የዒልም ደግሞ አንዱ ሸርጡ ሐቅን መፈለግና ራስን ዝቅ ማድረግ መሆኑን እዚህ ጋር ያሳዩበት ሁኔታ አለ። አባባሎቻቸው እጅግ በጣም በርከት ያሉ ናቸው። እንደው ለተመልካቾች ይጠቅም ዘንድ እነዚህን ነገሮች ማንሳቱ በቂ ይመስለኛል።
አብሽር ጨምሮ በሏቸው በሏቸው። አይ ከሰዓታችን አንጻር አስቸጋሪ ነው፣ ቢነገሩ ጥሩ ነው። ትንሽ ነገር ተናገሯቸውና
አላያል እዚህ ጋር ከዚህ ጋር አያይዤ ማንሳት የምፈልገው ኢማሙ አሕመድ እና ኢስሐቅ ኢብኑ ራሁወይህ ስለሳቸው ያሉትን ነገር ማንሳት ነው የፈለግኩት። እዚህ ጋር ምን ይላሉ? ኢስሐቅ ኢብኑ ራሁወይህ لقيني أحمد بن حنبل، አሕመድ ኢብኑ ሐንበል بمكة፣ አሕመድ ኢብኑ ሐንበል መካ ላይ ያገኘኝና ይላል። فقال تعال حتى أريك رجلا لم تر عيناك مثله፣ አይንህ የእሱን አይነት ሰው አይታው የማታቀውን ሰው ላሳይህ ና ቶሎ። ኢማሙ አሕመድ تلميذه يعني إمام أهل السنة يعني እና ኢስሐቅ ኢብኑ ራሁወይህን ጠርተው አይኖችህ የሱ ይሄ አሁን በዒልማቸው በተቅዋቸው በወረዓቸው ያላቸውን እንትን ነው እዚህ ጋር ለማጉላትና ለማሳየት የፈለጉት። فأقامني على الشافعي እና ይህንን አለና ኢማሙ ሻፊዒን አመላከተኝ ይላሉ። ኢማሙ ሻፊዒ بشهادة علماء أقرانه، بشهادة تلاميذه، بشهادة مشايخه ታላቅነታቸውን፣ ወሪዕነታቸውን፣ ዓሊምነታቸው የተገለጸበት ሁኔታ ነው ያለው። ኢማሙ ሻፊዒ ባሳለፍናቸው እንትኖች ደግሞ የዕልምን ታላቅነት፣ የዕልምን ከባድነት፣ ዕልምን በምን መልኩ መፈለግ እንዳለብን እያሳዩን ነው ያለው። ስለዚህ እኛም ለዕልም ቀደምቶቻችን የሰጡትን ዋጋ ልንሰጥና ዕልምን በተገቢው መልኩ ልንፈልግ ይገባል የሚለውን እዚህ ጋር ለማሳየት ነው።
ኢማሙ አሻፊዒ ረሕመቱላሂ ዐለይህ ካላቸው ቦታ ወይም ከደረጃቸው ወይም የእሳቸውን ማንነት ከሚገልጹት ነገራቶች አልኢማሙ አሕመድ ብኑ ሐንበል ደረሳቸው መሆን ወይም የእሳቸው ተማሪ መሆን ይበቃል። ኢማሙ አሕመድን ያክል ያፈሩ ትልቅ ሰው ናቸው። ኢማሙ ሙሐመድ ብኑ አልሐሰን የሚባሉት አሸይባን የሚባሉትም ታላቁ የኢማሙ አቡ ሐኒፋ ደረሳም ጋር ተምረዋል። ያንንም አጋጣሚ ያገኙበት በፈተና በሙከራ ወይም በዛቸው አጋጣሚ አቅጣጫ ነው። እንደሚታወቀው ደውለት አልኡመውያና ደውለት አልዓባስያ የሚባሉት እነዛ ሁለቱ እንትኖች ዓለውያ የሚባሉትን የዓሊይ ብን አቢ ጣሊብ ቤተሰቦችን በጣም ይፈሯቸዋል። እና አንድ ነጅራን አካባቢ የሚገኝ የነጅራን ከንቲባ ወይም ጠማማ ዛሊም ግፈኛ ነበር እና እሱ ለሃሩን ረሺድ ቅድም እርስዎ እንዳልኩት ነው ጠቅሰውታል። ቂሷውን ለሃሩን ረሺድ ደብዳቤ ይልካል። እንደዚህ እንደዚህ ከሌ ከሌ የሚባሉ ግን ይሄ ኢማሙ ሻፊዒ የሚባልም አለ ደግሞ እያስተማረ እያስቀራ ነው። የእሱንም ሁኔታ አልወደድኩትም፣ ደስ አላለኝም። ስለዚህ ይሄ የሆነ ነገር መደረግ አለበት ብሎ ኢማሙ ሻፊዒ ወደ ኢራቅ እንዲወሰዱ አደረጋቸው። ወደ ኢራቅ እንዲወሰዱ ሲያደርጋቸው ሌሎቹን 10 ወጣቶች ነበሩ የሄዱትና 9ኙ ተገለው 10ኛው ላይ እኔ ወላሂ ሙጠሊቢ ነኝ እንጂ ዓለዊ አይደለሁም፣ እኔ የዓልይ ቤተሰብ አይደለሁም፣ እኔ እዚያ ቦታ ላይ የለሁበትም፣ እኔ እዚህ ቦታ አልገባም አልገደልም ምናምን ብለው እኔም ደግሞ ዓሊም ነኝ፣ የዕልም ደረጃ ያለኝ ሰው ነኝ፣ የዕልም ደረሳ ተማሪ ነኝ እንጂ እንደዚህ ያለ ቦታ የምገኝ ሰው አይደለሁም ብለው ሙሐመድ ኢብኑ ሐሰን ቃዲው ይሄ ያውቀኛል ብለው ምስክር ሰጧቸውና ያቺ ፈተና ያቺ ሙከራ ለማለት የፈለግኩት ነገር ምንድን ነው? ወደ ዒልም ማዕድ መለሰቻቸው፣ ወደ ዒልም ቦታ መለሰቻቸው። እዛው ቦታ ላይ አንተ ጋር ይቀመጥ አንተ ጋር ይሁን ጉዳዩ እስከሚጣራ ድረስ ወደዛው ደብዳቤ ተልኮ ማንነቱ ሁሉ ውስጡ ጀርባው እስከሚጠና ድረስ አንተው ጋር ይቀመጥ ብሎ ሙሐመድ ኢብኑ ሐሰን ጋር አስቀመጣቸውና ሙሐመድ ብን አልሐሰን አሽባኒ የሚባሉት ጋር ዒልምን ለመማርና ዒልምን ለመቅሰም አስቻላቸው። ምን ይላሉ እዚህ ላይ እሳቸው ራሳቸው رب محنة أورثت خيرا كثيرا ይላሉ። ስንት ፈተና አለች፣ ስንት አደጋ ዛሂሯ ስትታይ የፈተናን ልብስ የለበሰች ውስጧ ግን ትልቅ ኸይር ያዘለች።
وعسى أن تكرهوا
وعسى أن تكرهوا شيئا وهو خير لكم ነው የሚለው አላህ Subhanahu Wa Ta'ala። እናንተ ዛሂሩን ስታዩት የምትጠሉት ነገር ይመስላችኋል፣ ውስጡ ግን ኸይርን ነው ያዘለው ይላል። እና ስለዚህ ዒልም ያለው ሰው ወይም ደግሞ ጧሊበል ዒልም ዒልም ፈላጊ የሆነ ሰው የትም ቦታ ቢሄድ ሄደበት ቦታ ቢሄድ ይቺ ከጉሮሮ ሩሑ ወይም እስካልወጣች ድረስ ከዒልም አያቆምምና ኢማሙ ሻፊዒ እዛ ቦታ ላይ ለፈተና ለአደጋ ሊገደሉ በሄዱበት አጋጣሚ ላይ ዒልም ወደ መማር ደረጃ ደርሰዋልና ዒልም ተምረዋል። ሙሐመድ ኢብኑ አልሐሰን አሸይባኒ ጋር ቤታቸው እየተመላለሱ ወይም ደግሞ በየአካባቢያቸው ባሉበት ቦታ እየሄዱ ይቀሩ ነበር ነው። ከዛ በኋላ ወደ ሐረምም ተመልሰዋል። ወደ በግዳድም ሁለተኛ ተመልሰዋል። ወደ በግዳድ ላይ አጭር ቆይታ አድርገው እዛ ቦታ ላይ የተማሩበትም አለ። ወደ መስርና ወደ ግብጽ የተማሩበትም የሄዱበትም አጋጣሚ ይገኛል። አላኩል ሐል ኢማሙ ሻፊዒ ረህመቱላሂ ዐለይህ አንድ ሀገር ወይም አንድ ቦታ ቁጭ ብለው ወይም ተቀምጠው ወይም ተመችቷቸው አይደለም ይሄን ሁሉ ዒልም ሊያገኙ የቻሉት። ዒልማቸው ምን ያክል ነው የሚለውን ቅድም እርስዎ ገልጸውታል። በጣም ዒልም አላቸው፣ አዋቂ ናቸው። አቅላቸው ወይም አእምሯቸው በጣም ብልህ የሆኑ ናቸው። ብልህ ናቸው። አነጋገራቸውም ለማሳመን የሚችሉ ወይም ደግሞ በደንብ መናገር የሚችሉ ናቸው። ሙናዘራቶች ሁሉ ነገር የሚያሳምኑና ወይም ደግሞ በማስረጃ የተደገፈ አሳማኝ መሆናቸውን ነው የሚገልጹት።
አዎ እዚህ ጋር ኢማሙ ሻፊዒ ዐለይሂ ረሕመቱላህ እንደው ከዚህ ጋር አሁን ከሙሐመድ ኢብኑ ሐሰን አሸይባኒ በሚሕናው ለአደጋ ለሞት ተጠርተው በሄዱበት የሰሩትን ስራ እዚች ጋር 2 ዓመቷ ውስጥ ራሱ ያለችዋን ስናይ انتهاز ማድረጋቸውን አሁን እዚህ ጋር 2 ዓመት ሲቀመጡ እኛ አሁን የት ጋር ነው ያለነው ነው። እኛ ጊዜ ሞልቶ ተትረፍርፎ በተለያዩ ተራ ነገሮች የምናሳልፍበት ሁኔታ አለ። ነገር ግን ኢማም ሻፊዒ ዐለይሂ ረሕመቱላህ በዚያ ሁኔታ በሄዱበት እንኳን በዚያ ሁኔታቸው እንኳን ለ2 ዓመት ከሙሐመድ ኢብኑ ሐሰን አሸይባኒ ዒልምን የተማሩበት ሁኔታ ምናልባት ሁለተኛ ወደ በግዳድ በተመለሱበትም ጊዜ እውቀትን የከሰቡና የተማሩ ቢሆንም ያችን አጋጣሚ የተጠቀሙበትን እንትን ለኛ ትልቅ አስተምሮ ልትሆነን ይገባል። በምንም መልኩ ሰፈርም ወጣን፣ ቤታችን ተቀመጥን፣ መንገድ ላይ ሆን በተለያዩ መንገዶች እውቀትን የምናካብትበትን እውቀታችን የምናዳብርበትን ነገር ልንጠቀም ይገባል። ማለት ጊዜ ጥሎን ነው የሚሄደው። ያለችንን ጊዜ ደግሞ ለእውቀት ከተጠቀምን ያንን እውቀት ለዒባዳችን እናውላለን። በተገቢው መልኩ አላህ Subhanahu Wa Ta'ala በተገዛንና ባወቅን ቁጥር ደግሞ የአላህን ሪዳ የአላህን ውዴታ እያተረፍን ስለምንሄድ ማለት ነው።
የኢማሙ ሻፊዒ ዒልም የኢማሙ ሻፊዒ ማንነት ይህን ያክል ተብሎ የሚለካ ወይም ይህን ያክል ተብሎ የሚገመት አይደለም። በእኛም አንደበት የሚነገርም አልነበረም። ኢማሙ ሻፊዒ ረህመቱላሂ ዐለይህ ዒልማቸው ምን ይመስላል? ከዚያ በኋላ ባህሪያቸው፣ ሲፋታቸው ምንድነው? የህይወት ታሪካቸው ወይም ሀያታቸው በምን አለቀ፣ የት ቦታ ሞቱ የሚለውን ኢንሻአላህ ካፍታ ቆይታ በኋላ እንመለስበታለን። ውድ ተመልካቾቻችን ስለ ኢማሙ ሻፊዒ የምናወራው አላለቀም፣ የምንወያይበት የምንነጋገረው አላለቀም። ገና እንመለሳለን ከአፍታ ቆይታ በኋላ፣ ሳትርቁ ጠብቁን። ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ከአጭር እረፍታችን ተመልሰን መተናል። እየተወያየን የነበረው የኢማሙ ሻፊዒ የህይወት ታሪካቸውን፣ የኢማሙ ሻፊዒ ዒልም አቀሳሰማቸው፣ ዒልም የት የት ተማሩ፣ በየሄዱበት አቅጣጫ በየሄዱበት ቦታ ደግሞ ደከመኝ ሰለቸኝ ሳይሉ ሐታ የህይወታቸው መጨረሻ እንኳ ሊሆን ወደ ሄዱበት ቦታ እንኳ ሂደው ዒልም ተምረውበት ወይም የዒልም ማዕከል አድርገውት ወይም የዒልም መድረሳ የዒልም ዩኒቨርሲቲ አድርገውት እንደተመለሱ የምናይበት ሁኔታ ነው ያለው። ስለዚህ እኛም የኢማሙ ሻፊዒን ተከትለን የኢማሙ ሻፊዒን ፈለግ ይዘን ዒልም በመማር ላይ መድከም መሳን የለብንም የሚለውን እየተመለከትን ወይም እየተወያየን ነበር የነበረው።
ከዛው እንጀምራለን። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ዒልም መፈለጋቸው ላይ ብዙ ውጣ ውረድ እንዳጋጠማቸው፣ ብዙ ችግር እንደደረሰባቸው ነው የተነገረው። በዛው ላይ ያላችሁ ተጨማሪ ነገር ካለ።
ያኔ ተጨማሪ ነገር ብቻ ሳይሆን እዚህ ጋር ምናልባት ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተጨማሪ ነገር ብቻ ሳይሆን እዚህ ጋር አሁን የዕልማቸውን እንደው ባጭሩ በቁንጽሉ ጭላንጭል ለማሳየት ሞክረናል። ይህንን ስናደርግ ይህን አካሄድ እንሂድ፣ ትክክለኛው አካሄድ የአኢማዎቹ አካሄድ ነው። በትምህርታቸው፣ በአስተምህሮታቸው፣ በዒባዳቸው፣ በሰኻቸው፣ አጠቃላይ በሁለንተናዊ ነገራቸው እስልምናን የእስልምናን ስነ ምግባራት ተላብሰው እስልምናን ሆነው ኖረው የሞቱትን ሰዎች እነዚህን ታላላቅ ዓሊሞች ፉቅሃዎች ታሪክ ስናነሳ የነሱን አርአያ ለመከተል ነው። አስተምህሮቱ ምንድነው የሚለውን ማየት ነው። እዚህ ጋር እኔ ትንሽ ለማንሳት የምፈልገው ነገር መዛሂብ ሲባል ሰው እነዚህ ተውቶች፣ እነዚህ ትምህርት ቤቶች፣ እነዚህ መዝሀቦች፣ እነዚህ መንገዶች የሆነ የተለያየ ሙተዳድ የተራራቀ አድርጎ የሚያስብ ለራሱ መዝሀብ ተዓሱብ የሚሆኑ ክፍሎች አሉ። እዚህ ጋር ግን ከዚህ ከነሱ አካሄድ የምናየው ኢማሙ ሻፊዒ የኢማሙ ማሊክ ደረሳ ነበሩ። ኢማሙ ሻፊዒ የሙሐመድ ብኑ ሐሰን አሸይባኒ ኢማሙ አቡ ሐኒፋ የሐነፊው ደረሳ ነበሩ። ኢማሙ አሕመድ የኢማሙ ሻፊዒ ደረሳ ነበሩ። እና እነዚህን ነገሮችን ስናይ እዚህ ጋር ልዩነቱ እዚህ ጋር የሆነ የመሳኢል እንትኖች ይህን ያክል የጎላ የዓቂዳ የሸሪዓ የድንጋጌ ልዩነት አለመሆኑን ልንገነዘበው ይገባል።
ፍላጎታቸው ዲን ነው።
ፍላጎታቸው ሁሉም መግዛው ዲን ነው፣ መሰረቱም ዲን ነው። አካሄዱም በዚህ ላይ ነው። ምናልባት يعني فهم النص ላይ ሊሆን ይችላል። ለአንዱ የደረሰው ለሌላው አልደረሰ ሆኖ ሊሆን ይችላል። مع هذا ምናልባት የኛ መዝሀብ ነሱን ኸልፎ ካያችሁ የኛ መዝሀብ ያ ነው የኛ አካሄድ فاضربوا به الحائط ነው ያሉት። ይህንን ተውት፣ የኛ መዝሀብ ያ ነው ሐቁ ነው፣ نصا صريح እሱ ነው ብለዋል። ስለዚህ አንደኛ نصا صريح ካገኘን ሀታ እነሱ ራሳቸው ተበሩእ የሆኑበት ሁኔታ ነው ያለውና እነሱን ለመከተል እነሱ ያመቻቹት መንገድ ነው። አንደኛ መጀመሪያ እነሱ መካከል ደረሳና ሼኾች ናቸው፣ ተማሪና አስተማሪዎች ናቸው። አካሄዱና መንገዱ አንድ ነው። ምናልባት አንዱ ቦታ የሌለው ሌላ ቦታ ነሱ ሰሪሕና ዋዲሕ ከሆነ ነሱን ለመያዝ ማቅማማት አያስፈልግም። የአንዱን ጎራ ለይቶ የአንዱን ጎራ የማጥላላት አንዱን ጎራ እንትን የማለት ነገር ሊኖር አይገባውም። ሌላው ይሄ አካሄድ፣ ይሄ ተርቲብ፣ ይሄ የፊቅህ አካሄድ ይሄ ምንድነው order ኡን ጠብቆ በተደሩጅ መማሩ ይሄን ልንለምደው ይገባል። አሁን እኛ ጋር የሆነ ሻኢዕ የሆነ አካሄድ አለ ዒልም ላይ እዚህ ሸሪዓው ላይ በተለይ ተማሪው አካባቢ በጣም አፍወን ይቅርታ፣ በማንበብ ብቻ ዓሊም የሚሆን የሚመስልበት አለ። በማንበብ ብቻ ሙፍቲ የሚሆኑበት ሁኔታ አለ። እና እዚህ ጋር እኔ ይሄንን ስል ሌላውን እያሳነስኩ ሌላውን እያወደስኩ ወይንም እያወጣሁ አይደለም። ሁሉም ሰው ቂራአት ሸሪዓን እየተማረ ያለ ሰው አካዳሚውን መማር አለበት። አካዳሚውን የሚማር ሰው ሸሪዓውን በደንብ ማወቅ አለበት፣ መሰረቱ ስለሆነ ማለት ነው። ስለዚህ ዝም ብሎ በማንበብ ብቻ በነጥቆ በረር ብቻ ይህንን የዒልም አማና ፈንዙሩ አመን ተእኹዙን የኢማሙ ማሊክን አባባል አንስተን ነበር ባለፈው። ስለዚህ እዚህ ጋር አንደኛ መዝሀቦች ይህን ያክል የእንትን ልዩነት አራምባና ቆቦ አድርጎ የመመልከቱ ነገር ሊኖር አይገባም፣ አንድ ናቸው። ሁለተኛ ለነሱ አንድ ላለንበት መዝሀብ ተዓሱብ ልንሆን አይገባም። ሁሉም ምንጩ ቁርአን ነው፣ ሐዲስ ነው፣ ከዚያ በኋላ ኢጅማዕ ነው፣ ቅያስ ነው፣ መሳዲር ተሽሪዕ እነዚህ ነገሮች ናቸው። እነዚህ መሰረቱ አድርገው ነው እነሱም እስቲንባጥ ያደረጉት። ስለዚህ እዚህ ጋር እኔ ማለት የፈለግኩት ተርቲቡ በተለቂ ሼኽ ላይ ደረሳ ሆኖ መቅራት ይሄ ከመጀመሪያዎቹ ጀምረን እያየን ያለነው ሼኾችን በእግራቸው ተጉዘው ተሸግረው ተርበው ተጠምተው ብርዱን ሙቀቱን ተቋቁመው መሻይኾችን ፈልገው ከምንጩ ሲቀሩ ነው የሚታዩ። ስለዚህ እኛም ባለንበት ምንችለው ሰዎች ተጉዘን ዒልምን ከምንጩ ልንፈልግና ልንማር ይገባል። ልዩነት እንዳለውና በጣም ከባድ ልዩነት አድርገን ልንመለከት አይገባም። ለመዝሀብ ተዓሱብ መሆኑም ደግሞ እንደዚሁ አላስፈላጊ መሆኑን ለመጠቆም ያክል ነው።
ኢማሙ ሻፊዒ ረሕመቱላሂ ዐለይህ ዒልሞችን ከየአካባቢው ከየአቅጣጫው ተምረዋል። የተማሩ የቀሩባቸው ሸኾች እነ ኢማሙ ማሊክ ረሕመቱላሂ ዐለይህ ብዙ ውዳሴ ከነሱ እንደተቸራቸው ባሳለፍናቸው ፕሮግራሞች ለማየት ሞክረናል። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ኢማሙ አቡ ሐኒፋ አካባቢ ሲሄዱ ይባላል ሲደርሱ እጃቸውን አያነሱ ነበር ይባላል። ወደ ሩኩዕ ሲወርዱ ከሩኩዕ ቀና ሲሉ እጅ ይነሳል አይደል? እሱና አለ ሐዲሱ ቡኻሪ ሙስሊም አለ። ማንሳት ነው።
ሱናው። ግን በኢማሙ አቡ ሐኒፋ መዝሀብ ይሄ ሐዲስ ስላልደረሳቸው እጅ የሚነሳው መጀመሪያ ተክቢረተል ኢሕራም ላይ ነው ብቻ። ወደ ሶላት ሲገባ አንድ ሰው አላሁ አክበር ብሎ ያነሳል። ከዛ ውጭ ግን ወደ ሩኩዕ ሲወርድ፣ ከሩኩዕ ቀና ሲል፣ ከአተሕያቱ ቀርቶ ከሁለተኛው ረክዓ ወደ ሶስተኛው ሲነሳ እጅ ማንሳት የሚባለው ነገር የለም ይላሉ ኢማሙ አቡ ሐኒፋ መዝሀብ። ይህንን ኢማሙ ሻፊዒ ረሕመቱላሂ ዐለይህ ኢማሙ አቡ ሐኒፋ ቀብር አካባቢ ሲሄዱ ወደ በግዳድ ይተገብሩት ነበር ይባላል። አልሙሂም አንድ ሰው ምን መሆን አለበት? ዒልም ያለውን ሰው ማክበር ይኖርበታል። በአንድ መስአላ ከነቀፈው፣ በአንድ መስአላ ከኸለፈው፣ ወይም በአንድ መስአላ የተለያዩ ከሆኑ ያን ነገር ማውገዝ፣ አዘቅጥታች ማውረድ፣ እንደዚህ ማድረግ ደግሞ እሱ ማለት እንደውም ከኢስላም አቅጣጫ ከኢስላም እኮ የሚያስወጡ إن كنتم مسلمين የሚለው السلام عليكم إن كنتم مسلمين፣ በአንድ መስአላ ከኸለፈው السلام عليكم إن كنتم مسلمين። ስለዚህ ይሄ የሙስሊሞች ባህሪ አይደለም፣ የአኢሞች ስነ ምግባር አይደለም። ልንርቀው ልንጠነቀቀው ይገባል። ሌላው ኢማሙ ሻፊዒ ረሕመቱላሂ ዐለይህ ዒልማቸው በጣም ዓሊም ናቸው። ለምን ጊዜያቸውም ዓስራቸው የእሳቸው ጊዜ عصر ازدهار العلوم ዒልም የበዛበት፣ ዒልም በየአካባቢው የፋፋበትና የዳበረበት አካባቢ ነበርና ወዘመኑ ተድዊን ቦታ ተደርጎለት ወይም ጊዜ ወይም ተደራጅቶ በደንብ ሆኖ የሚማሩበት ነበርና ኢማሙ ሻፊዒ ረሕመቱላሂ ዐለይህ ካለፏቸው ኪታቦች አልኡም የሚባለው ኪታብ ይገኛል። አሪሳላ የምትባለውም ሪሳላ፣ አሪሳላ የሚለው በኡሱል ዙሪያ የጻፏት፣ እንደውም መጀመሪያ ሙብተከር መጀመሪያ ማንም ሰው ስለ ኡሱል ሳይጽፍ ፊቅሁም ኡሱል አልፊቅህና ፊቅህ ባንድ ነበር። ሙስጠላህ አልሐዲስ ከሐዲስ ጋር ባንድ ነበር በዛው በሚነገረው፣ ተፍሲሩ ከቁርአኑ ጋር ባንድ እንትን እየተባለ ነበርና ኢማሙ ሻፊዒ ረሕመቱላሂ ዐለይህ ኡሱል አልፊቅህ የሚለውን part ወይም የሚለውን subject ለብቻ ራሱን አድርገው ለይተው የጻፉለት ኪታብ አለችና ሪሳላ። ያችን ከጻፉ በኋላ አብዱራህማን ኢብኑ መህዲ ምን ይላሉ? هذا شاب مفهم፣ አላህ ስብሓነሁ ወተዓላ ፈህም የሰጠው ወጣት ነው ይሄ ልጅ ብለው አብዱራህማን ኢብኑ መህዲ የሚባሉት ታላቁ ዓሊም ያመሰግኗቸው ነበር። ሙሐመድ ኢብኑ አብድላህ ኢብን አልሐከም የሚባሉት ደረሳቸው ምን ይላሉ? لولا الشافعي ما عرفت كيف أرد على أحد፣ ኢማሙ ሻፊዒ ባይኖሩ ኑሮ በማንም ሰው ላይ መልስ መስጠት አልችልም ነበር ይላሉ። መልስ እንዲሰጥ ያደረጉኝ ወይም እንደዚህ ያለ ነገር ዒልም ያሰጡኝ፣ ዒልም እንዳገኝ ያደረጉኝ እሳቸው ናቸው ይላሉ። ቅያስን ያስተማሩኝ፣ ሁሉ ነገር ሱናን ያስተማሩኝ፣ አተርን ያስተማሩት፣ የነቢያችንን ዓለይሂ ሰላቱ ወሰላም ሐዲስ ያስተማሩኝ እሳቸው ናቸው እንደማለት ነው። ማሊክ ኢብኑ አነስ፣ ሱፊያን ተውሪ፣ ሱፊያን ኢብኑ ዑየይና አፍወን፣ ሙስሊም ኢብኑ ኻሊድ አዘንጂ የሚባሉት እነዚህ መሻይኾች ኢማሙ አሻፊዒ ረሕመቱላሂ ዐለይህ አቅሉ የተሟላ አእምሮ የበሰለ በጣም መልካም ሰው ጥሩ ሰው ናቸው ብለው ያነሷቸውና ያሞግሷቸው ነበር ይላል። አሕመድ ኢብኑ ሐንበልም እንደዚሁ ብለዋል ይባላል። إن الله عز وجل يبعث لهذه الأمة على رأس كل 100 سنة رجلا يقيم لها أمر دينها فكان عمر بن عبد العزيز على رأس المئة وأرجو أن يكون الشافعي على رأس المئة الثانية. ኢማሙ አሕመድ ረሕመቱላሂ ዐለይህ ኢማሙ ሻፊዒ ደረሳ አላህ ስብሓነሁ ወተዓላ ለዚች ኡማ በየ አንዳንድ መቶ በየአንዳንድ ክፍለ ዘመን ዲነል ኢስላምን የሚያስተምር ዲነል ኢስላምን ቀጥ የሚያደርግ አንድ ሰው ይልካል። መጀመሪያው ዓመት ላይ መጀመሪያው 100 ዓመት ላይ ወይም ቀርን ላይ ዑመር ብን አብዱልዓዚዝ፣ ከዚያ በኋላ ሁለተኛው ላይ ደግሞ ኢማሙ ሻፊዒ ይሆናሉ ብዬ አስባለሁ ይላሉ። ስለዚህ
هذا هو الإمام الشافعي عليه رحمة الله። ምናልባት አልጨረስም መሰለኝ።
አብሽር።
هذا هو الإمام الشافعي عليه رحمة الله። የዕልሙ ምክንያት በልጅነታቸው መጀመራቸው፣ በዕልሙ ላይ መዘውተራቸው፣ ከየቦታው መፈለጋቸው፣ እንደገና ደግሞ في عصر ازدهار العلم መኖራቸው አግዟቸዋል ብለናል። ስለዚህ ኢማሙ ሻፊዒ ማለት ይህ ናቸው። ኢማሙ ሻፊዒ عليه رحمة الله እውቀትን በመፈለግ በማስተማር ያው በመዲና በመካ ከቆዩ በኋላ በግዳድ 2 ዓመት ከቆዩ በኋላ እንደገና ማለት ሁለተኛ ጊዜ በግዳድ ሄደው 2 ዓመት ቆይተው ከዚያ በኋላ ወደ መስር ነው የሄዱትና የቆዩት። ስለዚህ እኛ ከዚህ ጋር ኢንሻአላሁ ተዓላ እዚህን ኢማሙ ሻፊዒን በማስተማር ወይንም ደግሞ የኢማሙ ሻፊዒን ታሪክ በማንሳት ያሰብነው የእሳቸውን አስተምህሮ መያዝ ነው። ጊዜን አጠቃቀማችን፣ ዕልምን አፈላለጋችን፣ ሰዎችን መምረጣችን እና በመሰል ነገሮች ላይ እነዚህ ታላላቅ ሰዎች ስለ ኢማሙ ሻፊዒ በዚህ መልኩ የገለጹት የኢማሙ ሻፊዒን ታላቅነት ስለተረዱ ስላወቁ ነው። ኢማሙ ሻፊዒ ለዚህ ታላቅነት የበቁት የአላህ ፈድል እንዳለ ሆኖ በእውቀታቸው፣ በዙህዳቸው፣ በተቅዋቸው፣ አላህን በመፍራታቸው ነው። ማለት على رأس المئة الثانية እንኳ እሳቸው ሙጀዲድ ዲን እንዲሆኑ እመኛለሁ ብለው ኢማሙ አሕመድ ለማለት የደረሱ። ስለዚህ ኢንሻአላሁ ተዓላ የኢማሙ ሻፊዒ አሟሟት ያው በሽታ ሆኖ በ204 በሂጅራ አቆጣጠር ቃሂራ ላይ ነው። ሁለት ወንድ ልጆችና አንድ ሴት ልጅ እንደነበራቸው ይነገራል። عليه رحمة الله።
طيب ኢማሙ ሻፊዒ ረሕመቱላሂ ዐለይህ ሊሞቱበት አካባቢ ላይ ወይም የሞቱበት በሽታ በያዛቸው ጊዜ ولما قسا قلبي وضاقت مذاهبي جعلت الرجا مني لعفوك سلما ብለዋል ይባላል። ቀልቤ የደረቀ ጊዜ፣ وضاقت مذاهبي መንገዶቼ መውጫ መግቢያዎቼ ሁሉ የተጣበቡብኝ ጊዜ፣ جعلت الرجا مني لعفوك سلما የአንተን ይቅር ባይነት ከኔ አውፍ እንድትለኝ ያ ረብ አድርጌያለሁ፣ ሱለም አድርጌያለሁኝ ረጃ ከኔ መከጀልን ይላሉ። ስለዚህ አንድ ሰው ሊሞት አካባቢ ላይ ወይም የሞት ጥላ በሚያጠልበት ጊዜ ወይም በሚያዝናቡ በሚመጣበት ሰዓት የሞቱ አካባቢ ላይ ረጃው ጃኒብ ረጃ ማድፋት ይኖርበታል የሚለው ነው። ተዓዘመኒ ዘንቢ ይላሉ። ይህ ሼኽ አላህን ስብሓነሁ ወተዓላ ይፈሩ የነበር ወሪዑ፣ ተቂዩ፣ ዛሂዱ በዕልም ላይ የኖሩት ሼኽ ተዓዘመኒ ዘንቢ ይላሉ። ወንጀሌ ከበደብኝ፣ ወንጀሌ ገዘፈብኝ ይላሉ። ፈማ ባሉና ኢማሙ ሻፊዒ ተዓዘመኒ ዘንቢ ያሉ፣ እኛስ ፈለማ ቀረንቱሁ ነገር ግን ሳቅጣጨው ወይም ሳቆራኘው ቢዓፍዊከ ካንተ ይቅር ባይነት ጋር አይዋ ረቢ ሳራ ዓፉከ አዕዘማ ያንተ ይቅር ባይነት ወይም ያንተ ዐውፍ የበለጠ ሆኖ አገኘዋለሁ ይላሉ።
ሲያመዛዝኑት
ስለዚህ ወንጀል ቢከብድም ምን ያክል ቢከብድም ያንተ ዐውፍ ደግሞ ከዛ በላይ ነውና ዓፉውን በጣም ይቅር ባይ ነህ ያ ረብ ማረኝ እያሉ ነው። ወማ ዚልተ ዛ ዓፍዊን ያ ረብ አንተ የዐውፍ ባለቤት ወይም ይቅር ባይነት ባለቤት ከመሆን አልተወገድክም። عن الذنب لم تزل تجود وتعفو منة وتكرما በስጦታና በቸርነትህ አንተ ከመለገስ ለኛ ከመስጠት የተወገድክ ጌታ አይደለህምና ማረኝ ብለው ቅድም እንደተናገርኩት እርስዎ ለመድገም ያክል ነው። በካይሮ በመስር ወይም በግብጽ ዋና ከተማ በአልቃሂራ በምትባለው 204 ዓመተ ሂጅራ ላይ ከዚች ዓለም በሞት ተነጥለዋል። ረሕመቱላሂ ተዓላ ዐለይህ። ዛሬ ሰዓት አልቋል እየተባለ ነው። እዚሁ ላይ ለማቆም እንገደዳለን። በሌላ ፕሮግራም ኢንሻአላህ የምንገናኝ ይሆናል። ውድ ተመልካቾቻችን የዛሬው ፕሮግራማችን ስለ ኢማሙ ሻፊዒ የምናወራው በዚሁ ላይ ተጠናቋል። በሌላ ፕሮግራም በሌላ ጊዜ ቢኢዝኒላሂ ዐዘ ወጀል አልኢማሙ አሕመድ የሚባሉትን ታላቁን ኢማም ይዘንላችሁ እንቀርባለን ቢኢዝኒላሂ ዐዘ ወጀል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።